ሰላም ሰላም ቤተሰብ፣ እንዴት አመሻችሁ? ሰላም ናችሁ? እንዴት ናችሁ? እሁዳችሁ እንዴት አለፈ? ባለፈው ትዝ ይላችኋል የሆነ baby shower አሳይቻችሁ ነበርና ዛሬ ደግሞ ገንፎ ነበረ። ገንፎ ሄደን ሰርተን በልተን አጣጥመን መጣን። ስደት ላይ ይሄ ነገር ያለ አይመስላችሁም አይደለ? ግን አለ። ይኸው ሀገራችንን ባህላችንን እንደጠበቅን እንደጠበቅን አለን እና ከ church መልስ ሄደን አራሷን ጎብኝተን ገንፎ ሰርተን በልተን ቡናችንን ጨስ ጨስ አድርገን እንትን አልንና ደስ የሚል ጊዜ ነበረን። ያው በስደትም ባህል አይተውም። ምክንያቱም ዋናው እንደዚህ አበሻ ህብረት ኖሮት የሚገናኘው ባህሉን ላለመርሳትም ጭምር ነው። አሁን ይሄ በቃ ደስ የሚል ባህላችን ነውና እኛም የገንፎ አምሮታችንን ተወጣን። ያው አስቦ ገንፎ ምናምን ቤት ውስጥ የሚሰራ ሰው አለ? እኔ እንጃ። እና በጣም ደስ ይል ነበር። ብቻ anyways ምግቡን ብቻ ሳይሆን በቃ አራስ መጠየቁ አራሶቹም ደስ ይላቸዋል። ልክ ባህላችንን ጠብቆ ኢትዮጵያ እንዳሉ ሆነው ይሰማቸዋል እና ደስ ይላል። ይሄ ነገር ያው የተደጋገመ እንደሱ እናደርጋለን። በተለያየ ጊዜ እንደዚህ የወለዱ ሰዎች ካሉ baby shower ም ከ baby shower በኋላ ደግሞ ገንፎ ቤታቸው ሄደን ሰርተን በልተን ልክ በቃ እንደ ኢትዮጵያው ማለት ነው። ኢትዮጵያ ግን እህሉ ሲፈጭ ነው የሚባለው፣ ከተወለደ በኋላ አይደለም አይደል? ኢትዮጵያ እስቲ የምታውቁ ንገሩኝ። ብዙ ሰው እንደሱ ሲል እሰማዋለሁ። ኢትዮጵያ እህሉ ሲፈጭ ነው ገንፎ ተብሎ እርጉዝ ተሆኖ ነው ምናምን የሚባል ነገር ሰምቻለሁ። እና እሱ ነገር ግራ ያጋባል። ይኸው ከጎን ደግሞ ቡና እየተቆላ ነው። እኛ ጋር እሁዳችን እንደዚህ ነው ያለፈውና ግን መጀመሪያ church ሄደናል። ገንፏችን ደረሰ። አያምርም? Enjoy። መልካም ምሽት። Bye bye።